ሰላም እንደምን አላችሁ ተመልካቾቻችን፣ በዚህ ሰሞን ያገኘናቸው መረጃዎች ወደ እናንተ እናደርሳለን። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ሆኑ። ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ጻፉልን።
መልካም ወጣት ፕሮግራም በአገልጋይ ዮናታን አክሊሉ ባለራዕይነት የተቋቋመና የተመሰረተ ለብዙ ወጣቶች ለውጥ ምክንያት የሆነ ወደ 7-8 ዓመት ያስቆጠረ ፕሮግራም ነው ማለት ነው። ኢትዮጵያ ውስጥ እጅግ በጣም በጣም እውቅና ያገኘ ፕሮግራም ነው። ይሁን እንጂ በተለያዩ ጊዜ ከተለያዩ ሃይማኖቶች ከተለያዩ ሰዎች ተቃውሞ ያጋጥማቸዋል። ብዙ ክርክር ሀሳቦችን ያስነሳል ማለት ነው። ከዛም ከፕሮቴስታንት ሃይማኖት ከአማኞች ከኦርቶዶክስ ሊሆን ይችላል ከሌሎች ይሄ ትክክል አይደለም የሚሉ አሉ። ምክንያቱም መልካም ወጣት ስሙ ጥሩ ነገር ማስተማር፣ ጥሩ ለውጥ እንዲያመጡ ወጣቶችን ማበረታታትና ወጣቶችን ማሰልጠን፣ ወደ ጥሩ ነገር መውሰድ፣ ወደ ጥሩ ነገር እነሱ መለወጥ ሀሳቡ ይሁን እንጂ ነገሩ በውስጥ ደግሞ ብዙ ዘረፋዎች፣ ብዙ መጥፎ ነገሮች እንዳሉና አንዳንድ ሰዎች እንደሚናገሩ ከሆነ አገልጋይ ዮናታን አክሊሉ ትልቁ ዓላማው ገንዘብን የሚያሰባስብበትና ለሱ ትልቁ በአደባባይ መልካም ወጣት ብሎ ሰይሞ ከተለያዩ ሀገር የተውጣጡ ወጣቶችን በመሰብሰብ ለእርዳታና ለተለያዩ ገቢ ማሰባሰቢያ እንዲመቸው አድርጎ ነው። ብዙ ጊዜ ደግሞ እዛ መድረክ ላይ ወጥቶ የሚመሰክሩ ወጣቶች ወይም ደግሞ ልጆች ከነዛ ሱስ እኛ ተለይተናል፣ ሃይማኖታችን እንዲህ ነበረ፣ አሁን ግን ተለውጠን ሰው እንደዚህ ሆነናል፣ እንደዚህ እንደዚህ የሚሉ ወጣቶች ሆን ብሎ እንደ script ተጽፎ ተዘጋጅቶ ስልጠና ወስዶ እንደዛ የሚናገሩት እንጂ ከልባቸው ተለውጦ የተቀየሩ ልጆች አይደሉም። እንደገና ብዙ ጊዜ ደግሞ ልጆች እዚህ መድረክ ላይ የወጡት ምስክርነታቸውን ሲሰጡ እኛ አይ እሱ እንደዚህ ነግሮን ነው፣ መጀመሪያ ቅድሚያ ተዘጋጅተን ነው፣ በቅድሚያ እኛ ከዘጋጀን በኋላ በ script ተሰጥቶ እንደዚህ እንደዚህ ትላላችሁ፣ እንደዚህ እንደዚህ ተቀይረናል ትላላችሁ፣ ውሸት ነው፣ እኛ ያልነበርነውን እንደሆነ እንደነበርን ሆነን ነው ብዙ ጊዜ የምንሰራው የሚሉ አሉ። እና ይሄ ደግሞ በብዙዎች ዘንድ እጅግ አከራካሪ ሆኖ ብዙ ሰዎችን ጭቅጭቅ ወይም ደግሞ ክርክር ውስጥ ያስገባ ነገር ነው። ነገር ግን ያለው እውነታ ስለ ዮናታን ስናነሳ ዮናታን እጅጉ በኢትዮጵያ ውስጥ ትልቅ ባለራዕይ ነው። ከሌሎች ሃይማኖቶች እንደውም እንደዛም ከሌሎች ቲቪ ቻናሎች እንደዛም ወይም ደግሞ ነቢያቶች እሱን የሚለየው ነገር አንደኛ ይሄ ፕሮግራም ነው ማለት ነው። እምነቱም ደግሞ አንድ ሀገር መታደግ ካስፈለገ በተለይ እንደዚህ አይነት ኢትዮጵያ እቺ developing country የምትባለው ወይም ደግሞ እቺ አዳጊ በቢዝነስም በኢኮኖሚ ወደኋላ የቀረች ግን ብዙ የወጣት ኃይል ያላት ሀገር መታደግ መቀየር ካስፈለገ መጀመሪያ ወጣት ላይ መሰራት ያስፈልጋል። እውነቱን እስከምናውቀው ድረስ ዮናታን አክሊሉ ትልቁ ዓላማ ወጣቶችን ላይ ሰርቶ ወጣቶችን በመንፈሳዊ እንደዛም በስጋዊ ኑሯቸው life ኣቸው መቀየር ነው። እንግዲህ ብዙ ወጣቶችም ደግሞ ተቀይሮ ከዚህ በፊት ብዙ አቅም ያላቸው በትምህርት ላይ በተለያዩ ስራዎች ላይ አቅም ያላቸው ብዙ ነገሮችን ማድረግ እየቻሉ ብዙ ነገሮችን መቀየር ከራሳቸው አልፎ ለቤተሰቦቻቸው፣ ለሀገራቸው፣ ላደጉት ሰፈር ብዙ ነገር ማድረግ እየቻሉ ነገር ግን በተለያዩ ሱስ ምክንያት በተለያዩ መጥፎ ባህሪ ምክንያት በተለያዩ ሱስ ውስጥ ወድቆ ተዘፍቆ ብዙ ልጆች የተበላሹትን ራሳቸውን አይቶ ራሳቸውን ገምግሞ ተምሮ ተለውጦ ለሀገራቸው ለቤተሰቦቻቸው ጥሩ ደረጃ እንዲደርሱና ብዙ ነገር እንዲሰሩ ያደረገ ጥሩ ፕሮግራም ነው ማለት ነው። ብዙ ሰዎች የሚያስቡት የሚፈልጉት ብዙ ጊዜ መልካም ወጣት ፕሮግራም ክረምት ላይ መጥቶ ሊጀምር አካባቢ ስል ብዙዎች ክርክር ያነሳሉ። መልካም ወጣት እንደዚህ ነው ይላሉ። Even ከፕሮቴስታንት ሃይማኖት አማኞች ራሱ ብዙ ሀሳቦች ይነሳል፣ የክርክር ሀሳብ ወይም ደግሞ የተቃውሞ ሀሳብ ማለት ነው። ይሁን እንጂ ዮናታን ይህን ሁሉ ወሬና አሉባልታ ስንት ነገር እሱ ላይ የሚነሱ ነገሮችን አልፎ ሰብሮ በእግዚአብሔር እርዳታ ዛሬ 7 8 ዓመት አስቆጥሯል ማለት ነው። በትንሹ ይሄ ለሱም ብቻም ሳይሆን ለኢትዮጵያ ሕዝብ መላው ለለውጥ ፈላጊ ሰዎች እጅግ ትልቅ ለውጥና ትልቅ ስኬት ነው። እኔ እንደ በግሌ በጣም እደግፋለሁ። ከዚህ በፊት እጄ ባላቅም ወደፊት የመሄድ እቅድ አለኝ። በጣም ጥሩ ነገር ነው። ብዙ ወጣቶች ተለውጦበታል። ብዙ ልጆች በቃ ጥሩ ነገር መስራት እየቻሉ በተለያዩ ሱስ ምክንያት ተይዞ የተለያየ መጥፎ ነገር ውስጥ ወድቆ የነበሩ ተለውጦ ትዳር መስርቶ ልጆች ወልዶ ብዙ ስራ ሰርቶ ለቤተሰቦቻቸው ከራሳቸው አልፎ ለቤተሰቦቻቸው ለሀገራቸው የበቁ ብዙ ልጆች አሉ። በዚህ ፕሮግራም ምክንያት ተለውጦ ተምሮ የተለወጡ ልጆች አሉ እና አሁንም መልካም ወጣትን ከመቃወም ይልቅ መበረታታት ያስፈልጋል። ብዙ ልጆች ስናገር ወይም ደግሞ ብዙ ሰዎች specially ኦርቶዶክሳዊያን ይህንን ይከራከራሉ። አንዳንድ ኦርቶዶክሳዊያን ሁሉም ባይሆኑም የሚደግፉም አሉ። ምክንያቱም እዚህ ጋር ስለ ሃይማኖት ብቻም ሳይሆን ሰው ተለውጦ ጥሩ ስነ ምግባር ሲኖሩ ለሰፈሩ ከዚህ በፊት ወንበዴ ዱርዬ የነበረው አስቸጋሪ ሌባ የነበረው ሰው ተለውጦ ሰርቶ ሲለወጥ ሌላው ስበቃ ጥሩ ሲሆን ሁሉም አስፈላጊ የሆነና ሁሉም ሊያበረታታ የሚገባ ነገር ነው እና አንዳንድ ሰዎች ግን በተለይ ይሄ እኛ ሃይማኖተኛ ብለው የሚያስቡ ሰዎች ማተባችን በጠሱ፣ ማተብ የሚያስበጥሰ ይሄ ፕሮግራም ነው፣ ምንም ትክክል አይደለም። ማተብ ምን ያደርጋል? እዚህ ጋር አሁን ሰው አንገቱ ላይ ማተብ ስላደረገ ብቻ፣ ለምሳሌ ኦርቶዶክስ ሆኖ ኦርቶዶክስ ተብሎ ነገር ግን የማይድን ከሆነ፣ የማይለወጥ ከሆነ፣ ጫት እየቃመ፣ አልኮል እየጠጣ፣ ሲጋራ እያጨሰ፣ እየዘረፈ፣ ሀገር እንትን እያለ እያሸበረ የሚኖር ከሆነ ማተብ ስላለ ብቻ፣ አንገቱ ላይ ክር ስላደረገ ብቻ ምንድን ነው ጥቅሙ? ካልተለወጠ፣ በመንፈሳዊ ህይወቱም በስጋ ህይወቱም የማይለወጥ ከሆነ፣ ለውጥ ካላሳየ፣ የተሻለ ነገር ካላሳየ፣ ሰው እንግዲህ ሃይማኖተኛ ነው ሲባል ሃይማኖቱ ለመንፈሳዊ ህይወቱ ለስጋዊ ህይወቱ መጥቀም አለበት። ለሁለቱም አንድ ብቻ እንደዚህ ምናምን ዝም ብሎ ይሄ በተለምዶ እንደዚህ ማተብ ምንም አያደርግም። ስለዚህ ለውጥ ማየት ያስፈልጋል። እነሱ መቀየር ካልቻሉ ደግሞ ይሄ ለዮኒ ማስረከብ ወይ ደግሞ እንዲለውጡ ለዋውጦ አንደኛ መንፈሳዊ ህይወታቸው እንዲጠነክሩ፣ በስጋዊ ህይወታቸውም ደግሞ ተሻሽሎ አንድ ደረጃ አንድ step ከፍ እንዲሉ ያደርጋል ማለት ነው። ስለዚህ ዮኒን ከመቃወም፣ ክርክር ከማስነሳት እኛ ራሳችን መስራት የማንችለው ነገር ላይ ዝም ብለን negative ነገር እየወሰድን እንደዚህ ሰው መቃወም መደገፍ አለብን፣ ማበረታታት። Even ማበረታታት ካልቻለን እሱ ራሱ ይቀጥላል። ምንም ነገር የኛ ማበረታታት አያስፈልግም ዮኒ ማለት ነው። ስለዚህ ሌሎቻችን ማድረግ ያለብን ዝም ማለት አለብን ማለት ነው። አመሰግናለሁ። እዚህ ቻናል አዲስ ሆናችሁ subscribe በማድረግ።